السلام عليكم ورحمة الله وبركاته። ውድና እየተከበራችሁ ውድ ሪም ኮፊ ቤተሰቦች እንዲሁም ውድ አገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለቤት አዲስ ከሆናችሁ like፣ subscribe፣ comment፣ share እያደረጋችሁ አበርታቱኝ ማለት ነው። ዛሬ ይዤላችሁ የመጣሁት ፊታችሁ ላይ ብጉር እንዲሁም የብጉር ጠባሳ፣ ማዲያት፣ ሽፍታ ነገር ላወጣባችሁ ሰዎች ዛሬ አዲስ ውህድ ይዤላችሁ መጥቻለሁ። ይሄንን ነገር ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁላችሁንም ሞክሩት እና መጀመሪያ ሐኪም ቤት ከመሄድ በፊት ቤት ባሉ ነገሮችን መሞከር እንችላለን። በእነሱ ደግሞ መፍትሄ ካጣን ደግሞ ሐኪም ቤት ሄደን ቆዳችን መመርመር እንችላለን ማለት ነው። አሁን ደግሞ የማሳያችሁ ውህድ ብትጠቀሙት አሪፍ ነው ብዬ ተስፋ አደርጋለሁ። እዚህ ጋር የምታዩት ቲማቲም ነው። ቲማቲም በጣም አሪፍ ነው። በተለይ ቲማቲም ሌላ አይነት ነገር ምንም ነገር ሳትጨምሩበት ቲማቲም ብቻውን ፊታችሁ መቀባት ትችላላችሁ። በተለይ ብጉር፣ ማዲያት እና ጠባሳ ያለበትን ቦታ በቲማቲም ብቻ ፊታችሁን መሳጅ ማድረግ ትችላላችሁ ማለት ነው። ቲማቲሙን እንደዚሁ እንሰነጥቀዋለን። አሁን የምንፈልገው ውሃው ነው። ቲማቲም ሙሉውን አይደለም የምንጠቀመው፣ ግማሹን ማለት ነው። እናንተ እንደ ፍላጎታችሁ ሙሉውን ተጠቅማችሁ ለብዙ ጊዜ ማቆየት ከፈለጋችሁ ትችላላችሁ። ግን እንደዚሁ በትንንሹ ይሻላል። ብዙ ሰርተን ከምናስቀምጥ በትንንሹን ሰርተን ብናስቀምጥ ይሻላል፣ ቶሎ ቶሎ እንዲያልቅ ማለት ነው። Fresh fresh ያኔ እንድንቀባ፣ ያኔ ብዙ የቆየ ነገር ደግሞ ስንቀባ ጥሩ አይደለም። ያኔ ለሳምንት የሚሆን አክል ሰርተን እናስቀምጣለን። ከሳምንት የበለጠ ደግሞ መቀመጥ የለበትም። ቲማቲሙ የውስጡን እንደዚሁ እናወጣዋለን። እናንተ ደግሞ መፈቅፈቂያ ካላችሁ በሱ መፈቅፈቅ ትችላላችሁ። እኔ ግን እሱ ስለሌለኝ በማሽን ስለምፈጨው ነው እንደዚህ የውስጡን ያወጣሁት ማለት ነው። እንዲህ ከፈጨነው በኋላ በማጥለያ እናጠለዋለን ማለት ነው። እናንተን ደግሞ ከፈቀፈቃችሁት በኋላ በማጥለያ ታጠሉታላችሁ። የምንፈልገውን ውሃው ስለሆነ ውሃው ነው ቲማቲም ውሃውን ነው የምንፈልገው። እኔ አሁን አጠለዋለሁ። እንደዚህ ማጥለያ ምናምን ከሌላችሁ ደግሞ ቲማቲሙን የበሰለ ነገር ከሆነ፣ ውሃ ያለው ነገር ከሆነ በእጃችሁ ራሱ መጭመቅ ትችላላችሁ። መፍጫው መፈቅፈቂያ አያስፈልግም ማለት ነው። ውሃውን ጨምቃችሁ ውሃውን እንትን ማድረግ ትችላላችሁ። እና በደንብ እንደዚሁ እናጠለዋለን ውሃውን እንዳያችሁት ነው። እና አጥልለን ጨርሰናል። አሁን የምንጠቀመው እዚህ ጋር ይህንን ሁላችሁም ታውቁታላችሁ ብዬ ተስፋ አደርጋለሁ። የትም አረብ ቤት አለ፣ አረቦቹ ይጠቀሙታል። ብዙ ምግብ አይነት ይጠቀሙታል ማለት ነው። ይህ ንሻ ነው፣ ንሻ ነው የሚሉት አረቦች ማለት ነው። ይህ በጣም አሪፍ ነው ለፊት። አሪፍ ነው እና ብጉር ያደርቃል። ብጉር ላለባችሁ ሰዎች በጣም አሪፍ ነው ንሻ። እና ብዙውን በሻይ ማንኪያ ሙሉውን አንጨምርም፣ ግማሹ ይበቃናል። ከዛ ግማሹን እንዲህ ካደረገ በኋላ በደንብ አድርገን እናዋህደዋለን ማለት ነው ከቲማቲም ውሃው ጋር በደንብ አድርገን እንመታዋለን። ከዛ እዚህ ጋር የምንጠቀመው ኮልጌት የሳሙና ይሄ ሳሙና የጥርስ ሳሙና ኮልጌት ነው። ብዙ አይነት ኮልጌቶች አሉ። ይሄ ነጭ ኮልጌት የሚሆን አሪፍ ነው። ቀይ፣ ሰማያዊ በብዙ አይነት color ኦች አሉ፣ ግን ነጩ በጣም አሪፍ ነው። በነገራችን ላይ ኮልጌት ለመጀመሪያችሁ ጊዜ ከሆነ ላይስማማችሁ ይችላል። የመጀመሪያ ጊዜ የምትጠቀሙት ከሆነ ፊት የማቃጠል እንትን አለው። ፊታችሁ ተቀብታችሁ ፊታችሁ በጣም ካቃጠላችሁና ፊታችሁ ቀይ ከሆነ ለእናንተ አይስማማችሁም ማለት ነው። ገባችሁ? ከቆዳችሁ ጋር መሄድ አይደለም ማለት ነው። ግን ካቃጠላችሁ ፊታችሁ ካልቀላ ምንም ችግር የለውም። ያኔ ለ3 ቀን እስክትለምዱ ድረስ ኮልጌት ያቃጥላል። እኔ አሁን ስለለመድኩት አያቃጥለኝም ማለት ነው። በጣም አሪፍ ነው ይሄ ነገር። የሚያቃጥላችሁ ከሆነ እንደነገርኳችሁ አትጠቀሙት፣ ማያቃጥላችሁ ከሆነ ደግሞ ተጠቀሙት ማለት ነው። እና በጣም አሪፍ ነው ለብጉር ለማዲያት። እና እኔ አሁን እቀባዋለሁ። እኔ ፊቴ ለምደዋል። ያው የመጀመሪያ ጊዜ እንዳልኳችሁ ያቃጥላል። በጣም ነው የሚያቃጥለው፣ እስከ አይን ድረስ ነው የሚያቃጥለው። ግን ፊታችሁ ካልቀላ፣ ፊታችሁ ካልተለወጠ ከቆዳችሁ የሚሄድ ነው ማለት ነው። ምንም ችግር የለውም። ተቀቡት፣ ሞክሩት፣ ለአንድ ቀን ሞክሩት እና የማይሆን ከሆነ ታቆሙታላችሁ። ግን 3 ቀን በሳምንት ሶስቴ ነው የምትጠቀሙት ይሄንን ነገር። እስከ 3 ቀን ደግሞ ወይ ልትለምዱትም ትችላላችሁ። ሲያቃጥላችሁም ደግሞ ተቀቡት ማለት ነው። እና ኮልጌት ከቫዝሊን ከብዙ ነገሮች እንጠቀመዋለን። በጣም አሪፍ ነው ለፊት፣ ለማዲያት፣ በተለይ ለማዲያት፣ ለብጉር ጠባሳ፣ ብጉር ላለባችሁ ሰዎች በደንብ ያፈርጠዋል። እንደዚህ አይናችሁ ዳር ዳር የጠቋቆረባችሁ ነገር ካለ፣ ወደ ክንዳችሁ፣ ወደ ብብታችሁ እንደዚህ የጠቆረ ነገር ካለ ራሱ በጣም አሪፍ ነው፣ ተቀቡት። ፊታችሁን ብቻ አይደለም እጃችሁንም ብትቀቡት ምንም ችግር የለውም። በተለይ ጥቁር ነገር ካለባችሁ እጃችሁ ላይ ተቀቡት። በደንብ አድርጋችሁ አዳርሱት ሁሉንም ቦታ ፊታችሁ ማለት ነው። በተለይ ብጉር ያለበትን ቦታ፣ ማዲያት ያለበትን ቦታ በደንብ አድርጋችሁ ተቀቡት። አሁን እዚህ ጋር እኔ እንትን አለብኝ፣ ብጉር የወጣበት ጠባሳ አለ ማለት ነው። እና ብዙ ጊዜ ትኩረት ማደርገው እሱ ጋር ነው። ፊታችሁ ሁሉም ቦታ ነው መቀባት ያለበት። በኋላ ደግሞ ሁለት አይነት ስለሚሆን ማለት ነው። አንድ ቦታችሁ ቀይ ሆኖ ሌላ ቦታችሁ ደግሞ ወይ ጠቆር እንደዛ ሊልባችሁ ስለሚችል ፊታችሁ ከቻላችሁ እስከ አንገታችሁ ድረስ፣ እስከ ታች ድረስ ብትቀቡት አሪፍ ነው። ያው እኔ አንገቴን ተቀብቼዋለሁ። ያው ለእናንተ ለማሳየት ያው ሂጃብ አድርጌ ነው። እስከ አንገቴ ነው የተቀባሁት ማለት ነው። ከዛ እንደዚህ ተቀብታችሁ የቀራችሁ ደግሞ በንጹህ እቃ አስቀምጣችሁ በንጹህ እቃ አድርጋችሁ ፍሪጅ ውስጥ ትከቱታላችሁ። ቲማቲም ስላለበት ምናልባት ሊሸት ስለሚችል ውጭ አታስቀምጡት፣ ፍሪጅ ውስጥ አድርጉት ማለት ነው። እና አሁን የምታዩት እንግዲህ ተቀብቼዋለሁ። 10 ደቂቃ ጠብቄው እንዲህ ሆኗል፣ ደርቋል ማለት ነው። አሁን ደግሞ በዚህኛው ብሩሽ ፊቴን እቦርሸዋለሁ ማለት ነው። ይህንን ብሩሽ ከሌላችሁ ደግሞ አሉ የጥርስ ብሩሾች፣ ያኔ በጣም ያኔ እንትን ያለ አይደለም፣ ጠንከር ያለ አይደለም፣ ስሶቹ አሉ። በሱ መቦረሽ ትችላላችሁ። አሁን ይሄ ብሩሽ በጣም አሪፍ ነው። ብዙ ጊዜ ማዲያት ፊታችን ላይ የሚወጣው የፊታችንን ቀዳዳ ሲደፈን ምናምን ነው። ብዙ ጊዜ አንድ ነገር ስንቀባ ወይ ቫዝሊንም ይሁን ማንኛውም ነገር ስንቀባ ዝም ብለን ቅብት አድርገን የምንተው፣ ያንን ነገር ደግሞ የፊታችንን ቀዳዳ ስለሚደፍንብን ብጉር፣ ማዲያት፣ አላስፈላጊ ጥቋቁር ነጠብጣቡ ነገሮች ይወጣብናል ማለት ነው። እና አሁን ይሄንን ብሩሽ በደንብ አድርጎ የፊታችንን ቀዳዳ ማለት ነው ይከፍተዋል ማለት ነው። ይሄ በጣም አሪፍ ነው ብሩሽ። ብዙዎቻችሁ ደግሞ ትፈሩታላችሁ። ከዚህ በፊት ቲክቶክ ላይ ያሳየቻችሁ ደግሞ ጭራሽ ፊቴ ልቦርሽ ምናምን ብዙ ነገር ያላችሁ ሰዎች አላችሁ ማለት ነው። እና ብሩሽ በጣም አሪፍ ነው ለፊት፣ ፊት በደንብ ነው ጥርት የሚያደርገው። እና እንደዚህ አድርጋችሁ በደንብ አድርጋችሁ ማዲያት ብጉር ያለበትን ቦታ እንዲህ ሽት ስታደርጉት በጣም ደስ ይላል። ደግሞ ፊታችሁ ራሱ በቃ የሌለ ለየት ያለ ነው የሚሆነው። ለጊዜው ለመጀመሪያ ጊዜ ምናልባት ያው ከኮልጌትም ስለሆነ ሊያቃጥላችሁም ይችላል። ምንም አይደለም። ብቻ እናንተ ፊታችሁ ጥርት ይበልላችሁ፣ ከማዲያትና ከብጉር ነፃ ሆኖ እንጂ ምንም እንትን የሚል ነገር አይደለም። አሁን ብሩሹ ስታዩት ደግሞ በጣም ጠንካራ ብሩሽ አይደለም፣ ስስ ነው፣ በጣም ስስ ነው፣ ቀጭን ነው። ልክ እንደ ስፖንጅ ነው ማለት ነው። ፊት አይጎዳም። እና ሳሙና አድርጋችሁበት በውሃ አስነክታችሁ ፊታችሁን ውሃ አስነክታችሁ እንደዚህ አድርጋችሁ ትቦርሹታላችሁ። ይህንን ብሩሽ ደግሞ ከፈለጋችሁ ፋርማሲ አለ፣ ሻይን ላይ መጥለብ ትችላላችሁ። ብዙ ቦታ አሉ እነኝህ። እኔ አልተጠቀምኩትም እንጂ አለ ምሳጅ የሚደረግበት የራሱ የቻለ አለ። እኔ ግን እሱ አልተጠቀምኩትም ለአሁን። እንደዚህ አድርጋችሁ በደንብ አድርጋችሁ የአይናችሁ ጫፍ ጫፍ ሁሉም ቦታችሁ በደንብ አድርጋችሁ መቦረሽ አለባችሁ። ሳምንት እንደዚህ በተከታታይ ከተጠቀማችሁ አሁን የሰራሁትን ዋሂድ በሳምንት ሶስቴ ነው የምትቀቡት። በሳምንት ሶስቴ ስትቀቡ ደግሞ እንዲህ ተቀብታችሁ ፊታችሁ እንዲህ ስትቦርሹት ደግሞ በጣም አሪፍ ነው የሚሆነው። ልዩነቱ ደግሞ የዛኔ ታዩታላችሁ ማለት ነው። እና በጣም አሪፍ ነው። ይሄንን ነገር ብትጠቀሙት እኔ ደስ ይለኛል። ተጠቀሙት። ብጉር ማዲያት ላለባችሁ ሰዎች እንግዲህ አያችሁት። አሁን እታጠበዋለሁ። አሁን ታጥቤዋለሁኝ ማለት ነው። ፊቴ በጣም ነው ያኔ ደስ የሚል ቆዳ የሆነ ማለት ልስልስ ብለዋል። እና አሁን ማሳያችሁ ይሄንን ጄል ነው፣ የሬት ጄል ነው ማለት ነው። እና ይሄንን ነገር ፋርማሲም ኦንላይን መጥለብ ትችላላችሁ። ግን ከኦንላይን የበለጠ ፋርማሲ ላይ ገዝታችሁ ብትጠቀሙት አሪፍ ነው። እኔ ተጠልቦ የሚቀባ ነገር እኔ በጣም እፈራለሁ ማለት ነው። እና ከፋርማሲ ብዙም ያኔ ውድ አይደለም፣ 22 ብር ወይም 23 ምናምን ነገር ነው። እና ይሄንን ደግሞ ከሌለ እሬት fresh ኡን ካገኛችሁ ደግሞ አሉ ሱፐር ማርኬት ምናምን አለ ይላሉ። ግን እኔ እስከዛሬ ድረስ አላገኘሁትም fresh ኡን። ይሄንን ጄል ነው የምቀባው ማለት ነው የሬት። እና ይሄ በጣም አሪፍ ነው ለፊት ለማዲያት፣ ብጉር፣ ጠባሳ ምናምን ላለባችሁ ፊታችሁ ሁሌ እንደዚህ የምትከባከቡት ከሆነ በሳምንት እንዲህ እየተቀባችሁ፣ በተለይ ብሩሹ በጣም አሪፍ ነው። ብሩሹን ብትገዙት አሪፍ ነው። ፋርማሲ አለ፣ ሻይን ላይ እንደነገርኳችሁ ሁሉም ቦታ አለ እና እሱ በደንብ ነው ያኔ የፊታችሁን ቀዳዳ የሚከፍተው ማለት ነው። እና በቃ ፊታችሁ ሁልጊዜ እንደዚህ ከተንከባከባችሁት ከሁሉም ነገር ነጻ ትሆናላችሁ። ከብጉሩም፣ ከማዲያቱም፣ ከጥቁር ነጠብጣቡ፣ አላስፈላጊ የሚወጡ ጠቋቁር ነጠብጣቦቹ ከሁሉም ነገር ነጻ ትወጣላችሁ። ፊታችሁ በደንብ ተንከባከቡ ማለት ነው። እኔ አሁን በቃ በጣም ነው ደስ ያለኝ፣ መልቀቅ ራሱ አልፈለኩም ማለት ነው። የሆነ በቃ ለተት ብሎ ደስ ይላል። እስፖንጅ ነው ማለት ነው። እና ሁሌ በሳምንት እንደዚህ በሳምንት ሶስቴ እንዲህ የምንከባከበው ከሆነ በጣም አሪፍ ነው የሚሆነው እና ተንከባከቡት። የግድ ክሬም ምናምን ነገር መግዛት አይደለም። እቤት ባሉ ነገሮች ማር ካገኛችሁ ፊታችሁ ማር ተቀቡ። ማር በጣም አሪፍ ነው። ምንድነው ሎሚ ጥሩ አይደለም፣ አሲድን ስለሆነ ለፊታችን ሊጎዳው ስለሚችል ጥሩ አይደለም። እንግዲህ እንደምታዩት ይሄንን ነው ማለት ነው ጄሉ፣ የሬት ጄል